ሰላም ጤና ይስጥልን። በመላው ዓለም ሆናችሁ ቃለ ስፖርት የዜናው ቻናላችን ለምትከታተሉ አክብሮታዊ ሰላምታችን በያላችሁበት ይድረስ ብለናል። አስቀድመን ውድ ቤተሰቦቻችን በዚህ ሰዓት ደግሞ ያገኘናቸውን አጫጭር ስፖርታዊ መረጃዎች መራርጠን ለእናንተ ውድ አድማጮቻችን ልናስደምጥ በሰዓታችን ተገኘን። Like፣ subscribe፣ share እንደ ሁልጊዜው ማድረግ እንዳይረሳ። በቆይታችን ሀገራዊ ጉዳዮችን ጨምሮ በርከት ያሉ ርዕሰ ጉዳዮችን እናደርሳችኋለን። በርከት ያሉ ሰበር መረጃዎችን ሰማን። በተለይም በዝውውር መስኮቱ የነቃ ተሳትፎን እያደረጉ የነበሩት ሀያላን ክለቦች በዝውውር ጉዳይ ላይ ምላሽ አግኝተዋል። ዛሬ የትኞቹ ክለቦች ተጫዋች ለማስፈረም ተቃረቡ የሚለው እናደርሳችኋለን። በፕሪሚየር ሊግ በርካታ ክለቦች ተጫዋች ለማስፈረም እየተንቀሳቀሱ ነው፣ top six የሚባሉትን ጨምሮ ግን ከባድ ፉክክሮች እየገጠማቸው ይገኛሉ። በተለይም አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል እነኚህ ሶስት ክለቦች አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል ማለት ነው በጣም ፈታኝ ነገር ነው እየገጠማቸው ያለው። በዝውውር መስኮቱ ተቀናቃኝ በዝቶባቸዋል። ግን የጨረሷቸውምና ሊጨርሷቸው ከጫፍ የደረሱ ዝውውሮችም አሉ። እነኚህ ሶስት ክለቦች ቼልሲ እንደለመደው በርካታ ከዋክብትን እየሰበሰበ ነው፣ ወጣቶችም ቢሆን። ሲቲም ዛሬ ተጫዋች ለማስፈረም ጥረት አድርጓል፣ የተሳካለት ይመስላል። በአጠቃላይ በአውሮፓ የዝውውር መስኮት ምን እየተካሄደ ነው? በታላላቆቹ ክለቦች የአውሮፓ ዋንጫ፣ ኮፓ አሜሪካም ቀጥለው እየተካሄዱ ነው። አዳዲስ ጉዳዮችን ከነኚህ ጋርም በተያያዘ ለሰዓቱ አሰናድተን ይዘንላችሁ መተናል። ከቃል ስፖርት የዜናው ቻናል ጋር አብራችሁ ስትሆኑ like፣ subscribe፣ share ማድረግ እንዳይረሳ። ክቡራትና ክቡራን ሁልጊዜም የአገር ቤት ጉዳዮች ካሉ እናስቀድማለን። የኢትዮጵያ ፕሪሚየር ሊግን የተመለከተ መረጃ እናደርሳችሁ። የኢትዮጵያ ፕሪሚየር ሊግ የ2017 ዓ.ም. የውድድር ዓመት የዝውውር መስኮት የሚከፈትበትና የሚዘጋበት ቀን ታውቋል። ከዕለተ ሮብ ጀምሮ የፕሪሚየር ሊግ ጨዋታዎች እንደሚመለሱ ይታወቃል። የመጨረሻ ሳምንት ማለት ነው። ከዛ በኋላ የዝውውር መስኮቱ ሐምሌ 15 ተከፍቶ ጥቅምት 3 2017 ዓ.ም እንደሚዘጋ የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። አሸናፊውን እስከ መጨረሻው መርሃ ግብር ያላሳወቀው የዘንድሮ የኢትዮጵያ ፕሪሚየር ሊግ የውድድር ዓመት የፊታችን ቅዳሜ ነው የሚጠናቀቀው። ከዛ በኋላ ሐምሌ 15 ጀምሮ ማለት ነው በኢትዮጵያን አቆጣጠር 2016 እስከ ጥቅምት 3 2017 ድረስ የኢትዮጵያ ፕሪሚየር ሊግ የዝውውር መስኮት በይፋ ተከፍቶ ይዘጋል ማለት ነው። አንዱ ውድ አድማጫችን ለምንድን ነው ሰሞኑን የቢኒያም ግርማይን ጉዳይ ያላነሳችሁት ብሎ ነበር። መረጃውን አጣርተናል። ኤርትራዊ ብስክሌተኛ ቢኒያም ግርማይ በዓለም ላይ ከፍተኛ የሆነ ስፍራ የሚሰጠውን ቱር ደ ፍራንስን የተሰኘውን የፈረንሳይ የብስክሌት ውድድር stage 3 በማሸነፍ የመጀመሪያው ጥቁር አፍሪካዊ በመሆን ለኤርትራና ለአፍሪካ ታሪክ መስራቱን ነው በመረጃችን ያገኘነው። በጣም አስደናቂ የሚባል ገድል ነው የተፈጸመው። በአፍሪካ ታሪክም የመጀመሪያው ነው፣ ያውም ከሀገረ ኤርትራ ማለት ነው። ከውድድሩ መጠናቀቅ በኋላ የውድድሩ ተሳታፊዎች ወደ ቢኒያም በመሄድ እንኳን ደስ አለህ፣ አንተ በጣም ምርጡ ነበርክ፣ በጣም ጠንካራ ነህ፣ ለአፍሪካና ለዓለም ታሪክ ሰርተሃል፣ እንኮራብሃለን ሲሉ በርካታ ተፎካካሪዎቹ የነበሩ በተለይም ነጮቹ በጣም ነው ያወደሱት፣ በጣም ነው የተደነቁበት። በታሪካቸው እነሱም እንግዲህ አፍሪካዊ የሆነው ብስክሌተኛ ሲያሸንፍ ወይም ደግሞ ሲያሸንፋቸው አይተው አያውቁምና ነጮቹ በጣም ነበር የተደነቁበት። መሬት ላይ ለረጅም ደቂቃ ቁጭ ብሎ ሲያለቅስ ነበረ። ከዛ አንስተውት ተፎካካሪዎቹ አቅፈው እንኳን ደስ ያለህ ብለውታል። ቢኒያም ሁሉም ጥንካሬና ድጋፍ ስለሰጠኝ ስለ ሁሉም ነገር ፈጣሪ ይመስገን ብለዋል። ኤርትራዊ ቢኒያም በተለያዩ ጊዜያት ባስመዘገበው ስኬት የአፍሪካ ብስክሌት ንጉስ የሚል ስም ተሰጥቶታል። ኤርትራውያን በተለይም በብስክሌት ግልቢያ በዓለም መድረክ ላይ እጅግ ይታወቃሉ። ግን ቢኒያም ግርማይ የአፍሪካን የብስክሌት ውድድር ታሪክ የቀየረ ድል ነበረና አድማጫችን በሀሳብ መስጫ ሳጥናችን ላይ ጉዳዩን ተመልከቱት ባለን መሰረት ቃኝተው ነው ነበረና ለመላው አፍሪካውያን እጅግ አስደናቂ ገድል ነው የተፈጸመው በኤርትራዊ ብስክሌተኛ ቢኒያም ግርማይ ማለት ነው። በጣም አስገራሚውን ታሪክ አደረስናችሁ ውድ ቤተሰቦቻችን። ከአውሮፓ መረጃችን በፊት ግን ዛሬ በመላው ዓለም የስፖርት ጋዜጠኞች ቀን እንደሆነ ይታወቃል። የኢትዮጵያ ስፖርት ጋዜጠኞች በብዛት በሬዲዮ የገነኑ እንደሆነ ይታወቃል። ለእናንተ ምርጡ ጋዜጠኛ ከስፖርት ዓለም ማን ነው? የሀሳብ መስጫ ሳጥናችን ላይ ያጋሩን። የምትወዷቸውን ጋዜጠኞች ልትጠቅሱልን ትችላላችሁ። ወደ ባህር ማዶ ስፖርታዊ መረጃዎቻችን እንለፍ። ውድ ቤተሰቦቻችን የክርስቲያኖ ሮናልዶ ዶስ ሳንቶስ ሳቬሮ ፍጹም ቅጣት ምት መሳት በአውሮፓ ዋንጫ የጥሎ ማለፍ ጨዋታ ላይ ትልቁ ርዕሰ ጉዳይ ነበረ። ቢቢሲ ስፖርትም ትልቅ መነጋገሪያ ነበረ። ከዚህ ፍጹም ቅጣት ምት መሳት በኋላ ሮናልዶ ፔናልቲውን ስቶታል ለማለት የተጠቀመበት የእንግሊዝኛ ቃላት መነጋገሪያ ነበሩ። ለማንኛውም ግን ትኩረታችን ክርስቲያኖ ሮናልዶ ቀጣይ አንድ ፔናልቲ ከሳተ፣ ብዙ ፔናልቲ ከሳተው ሊዮኔል አንድሬስ ሜሲ እኩል ይሆናል። ሁለቱ ተጫዋቾች ያው በእግር ኳስ የሚፎካከሩ እንደሆኑ ይታወቃሉ። ፔናልቲን በመሳት ግን ሊዮኔል አንድሬስ ሜሲ 31 ጊዜ ስቷል። ሮናልዶ የትላንትናዋን ጨምሮ 30ኛ ስቷል። ስለሆነም አንድ ከሳተ ከዚህ በኋላ ከሊዮኔል አንድሬስ ሜሲ ጋር ይስተካከላል። ሁለቱ ከዋክብቶች በእግር ኳስ ዓለም አዝናንተውናል፣ አስደንቀውናል። ምንም ጥያቄ የለውም። እነሱ ከተጫወቱ ስቴዲየም ይሞላል። የትኛውም ክለብ እነሱን በተቃራኒ የሚገጥም ክለብ ደጋፊዎች የሁለቱን ማሊያ ለብሰው ይገባሉ። ክርስቲያኖ ሮናልዶ በዚህ እንኳን የአውሮፓ ዋንጫ የቱርክ ደጋፊዎች ከስድስት ጊዜ በላይ ሜዳ ጥሰው ገብተው አብሮት ፎቶ ለመነሳት ሲሞክሩ ተመልክተናልና የሁለቱ የእግር ኳስ አድናቂያን ብዛት ስፍር ቁጥር የለውም። እነኚህ ከዋክብት የዕድሜ መባቻቸው ላይ ያሉ ይመስላሉ። ሊዮኔል ሜሲ 31፣ ክርስቲያኖ ሮናልዶ 30 የፍጹም ቅጣት ምቶችን ግን ስተዋል። ሮናልዶና ሜሲ በፔናልቲ መሳትም እየተፎካከሩ ይገኛሉ። መረጃው ስላስገረመን ያደረስናችሁ። ከዝውውር ጋር በተያያዘ አልቫሮ ሞራታ ዛሬ ውሳኔ ወስኗል። በተለይም ሰሞኑን ከአትሌቲኮ ማድሪድ ሊለቅ እንደነበረ ይታወቃል። በስተመጨረሻ ሀሳቡን ቀይሯል። ከስፔን ብሔራዊ ቡድን ጋር ይገኛል። ይህ አስደናቂ የፊት መስመር ተጫዋች ታዲያ አሁን በአትሌቲኮ ማድሪድ ለመቆየት ከውሳኔ ደርሷል። በርካታ ክለቦች ረብጣ የሚባሉ ብሮችን በተለይም ከወደ አረቡ ማለት ነው በርካታ ረብጣ ብሮች ቀርበውለት ነበረ። እጅግ በጣም ከፍተኛ የተባለውን የሳውዲ አረቢያ በተለይ አልቃድሽ የተባለ ክለብን ያቀረበለትን የዝውውር ጥያቄ ውድቅ በማድረግ በአትሌቲኮ ማድሪድ ለተጨማሪ አንድ ዓመት እንደሚቆይ ተረጋግጧል። መረጃው የፋብሪዚዮ ሮማኒዮ ነው። አድሪያን ራቢዮን በተመለከተ በርካታ ፈላጊዎች በተለይም በፕሪሚየር ሊግ ጨምሮ አሉት። በዩቬንቱስ እና በተጫዋቹ መካከል የሚደረገው ድርድር አሁንም እንዳልተስማሙ ነው ፋብሪዚዮ ሮማኖ ያስነበበው። በተለይም ዩቬንቱሶች እስከ 7 ሚሊዮን ዩሮ በዓመት የሚያስገኝለትን የአንድ ዓመት ኮንትራት ተጨማሪ ማለት ነው አቅርበውለት ነበረ። አድሪያን ራቢዮ ትኩረቱ በሙሉ የአውሮፓ ዋንጫ ላይ ነው ያለው። በዚህ ጉዳይ ላይ ድርድር ለማድረግ ዩቬንቱስ ዝግጁ ቢሆንም ተጫዋቹ ግን መቀጠሉ እርግጥ አይደለም እየተባለ ነው። ጄራርድ ሮሚዮ እንደውም አንድ የጻፈው ጽሁፍ አለ። ፈረንሳዊ የዩቬንቱስ የአማካኝ ስፍራ ተጫዋች አድሪያን ራቢዮ ያው 100% ከኮንትራት ነፃ ሆኗል። ከ June 30 በኋላ ራሱን ለባርሴሎና እያዘጋጀ ነው የሚል መረጃ ወጥቷል። በአመት 8 ሚሊዮን ዩሮ የሚያስገኝለትን ደሞዝ ይፈልጋል እየተባለ ነው። ዩቬንቱስ ያው እንዳልናችሁ 7 ሚሊዮን ዩሮ በአመት የሚያስገኝለትን ኮንትራት ለማቅረብ ዝግጁ እንደሆኑና እስካሁን በድርድሩ እንዳልተስማሙ ነግረናቸዋል። ልቡ ያለው ባርሴሎና ነው የሚል መረጃን ግን ጄራርድ ሮሚዮ በፊት ገጹ ላይ ይዞት ወጥቷል። ውድ ቤተሰቦቻችን፣ ከአውሮፓ ወጣ ብለን መረጃዎችን እያጋራናችሁ እንደሆነ ይታወቃል። ከዚህ በማስቀጠል ደግሞ ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ የተጫዋቾች ዝውውር፣ ጉዳትን፣ ታሪክን፣ ቁጥራዊ መረጃዎችን ያካተቱ በአጠቃላይ በዝውውር መስኮት ውስጥ ምን እየተካሄደ ነው የሚሉ የቡድን ዜናዎችን ጨምሮ እናደርሳችሁ። ከቃል ስፖርት የዜናው ቻናል ጋር በድጋሚ መልካም ቆይታ። በስኮትላንድ ሊግ የሴልቲክ ትልቅ አድናቂ ነኝ፣ ስለዚህ አሰልጣኙን እወደዋለሁ ብለዋል አርኔ ስሎትን ማለት ነው። የ18 ዓመቱ እንግሊዛዊ የቀድሞ የሊድስ እና የአሁኑ የቶትናም ሆትስፐርስ አማካይ አርች ግሬ ስለ አሰልጣኝ አንጌ ፖስቴኮግሉ እንግዲህ በሰጠው ሀሳብ በትልቅ ደረጃ ሲያሰለጥኑ አውቃቸዋለሁኝ። ሴልቲክ ትልቁ ቡድን ነው። እሳቸው ያንን ቡድን ባለክብር አድርገውታልና በትክክል በምርጡ አሰልጣኝ ስር እንደምሰለጥን አውቃለሁኝ። ለዚህም በእሳቸው ስር ለመስራት በጣም ጓጉቻለሁ ሲል ተደምጧል። ዊልፍሬድ ሳሃ ባለፈው የውድድር ዓመት ነበረ ክሪስታል ፓላስን ለቆ ጋላታ ሳራይ እያመራው። በተለይም ደግሞ ዋና ትኩረቱ የአውሮፓ ሻምፒዮንስ ሊግ መሳተፍ ነበረና ወደ ጋላታ ሳራይ ሲያመራ ተጫዋቹ እቅዱ ያነበር አሁን ወደ ፕሪሚየር ሊግ ሊመለሱ ይችላል ብሏል ዴሊ ስታር በዘገባው። በተለይም በፕሪሚየር ሊግ ክለብ ዌስትሃም፣ ወልቭስ እና የቀድሞ ክለቡ ራሱ ክሪስታል ፓላስ የተጫዋቹ ፈላጊ ሆነው ብቅ ብሏል። እስካሁን ተጫዋቹ ምላሽ አልሰጠም። ግን ለአውሮፓ ሻምፒዮንስ ሊግ ብሎ የሄደበት ጋላታ ሳራይ በአውሮፓ ሻምፒዮንስ ሊግ ብዙም የሚራመድ አይነት ቡድን እንዳልሆነ ይታወቃልና አሁን የፕሪሚየር ሊግ ክለቦች ዳግም ተጫዋቹን ወደ ፕሪሚየር ሊግ ለማምጣት ጥረት እያደረጉ ነው ተብሏል። ሳውዛምፕተኖችም 20 ሚሊየን ፓውንድ መድበዋል የሴልቲኩን የአማካይ ስፍራ ተጫዋች ማት ኦሪሌን ለማስፈረም። ቶክ ስፖርት ይዞት በወጣው መረጃ መሰረት ሳውዛምፕተኖች የተጫዋቹን ሁኔታ እየተከታተሉ ነው። 20 ሚሊዮን ዩሮም ለማቅረብ ዝግጁ ናቸው ተብሏል ለሴልቲክ። በሴልቲክ በኩል የሚሰጠው ምላሽ ይጠበቃል። ቶትናም ሆትስፐርስ ሁለት ተጫዋቾች ላይ አጥብቀው እየሰሩ ነው ብለዋል ትራንስፈር ኒውስ። በተለይም ደግሞ የመከላከልና የማጥቃት ቀጠናውን ማጠናከር ይፈልጋሉ። አሁን ላይ የኒንሱን በተለይም ደግሞ የአማካይ ስፍራ ተጫዋች የሬንሱን የአማካይ ስፍራ ተጫዋች ዲዛየር ዱን ለማስፈረም ጥረት እያደረጉ ነው ብሏል ትራንስፈር ኒውስ። ፔድሮ ኔቶም በቶትናም ሆትስፐርስ የዝውውር ራዳር ውስጥ ያለ ተጫዋች ነው ተብሏል። በእርግጥ ይህን ተጫዋች በማስፈረም ሂደት ላይ ትልልቆቹ ክለቦች እንደ ማንቸስተር ዩናይትድ እና አርሰናል ቀደም ብሎ ስማቸው ሲያያዝ ነበር። በሊቨርፑልም በኩል በተለይም የሙሐመድ ሳላ ትክክለኛ ተተኪ ይሆናል ተብሎ ስሙ ሲያያዝ እንደነበር ይታወቃል። አሁን ደግሞ ቶትናም ሆትስፐርሶች ከሬንሱ ዲዛየር ዱ በተጨማሪ ፔድሮ ኔቶንም ፈላጊ ሆነው ብቅ ብለዋል። ኒውካስል ዩናይትድ በሚጌል አልሜሮን ሽያጭ ዙሪያ ከሳውዲ ፕሮሊግ ክለብ ጋር እየተነጋገረ ነው ተብሏል። ኒውካስል ከፓራጓይ international ገንዘብ ለማግኘት ይላል እየተባለ የሚገኘው። በተለይም ደግሞ ከባለፈው የውድድር ዓመት ጀምሮ ተጫዋቹ በአረቦቹ ክለቦች ይፈለግ ነበርና ከዚህም ተጫዋች ሽያጭ ገንዘብ ማግኘትን ይሻሉ ተብሏል። ኒውካስል ዩናይትዶች ድርድር እየተካሄደ ነው በሳውዲ ክለቦችና በኒውካስል ዩናይትድ መካከል። በክረምቱ ወደ አረቡ ዓለም የማምራቱ ነገር አይቀርም ተብሏል። ሚጌል አልሜሮን። ማንቸስተር ሲቲ ወጣት ተጫዋች ሊያስፈርሙ ነው። ማንቸስተር ሲቲ እንግሊዛዊን ወጣት የመሃል ሜዳ ተጫዋች ሃርሰን ማይሊስን ከሳውዝሃምፕተን ለማስፈረም መቃረባቸው ይፋ ተደርጓል። የ15 ዓመቱ የመሃል ሜዳ ተጫዋች ሃርሰን ማይሊስ አርሰናልን ጨምሮ በታላላቅ ክለቦች እንግዲህ ይፈለግ ነበረ፣ ነገር ግን ሲቲዎችን መርጧል። እንግሊዝ ፕሪሚየር ሊግ ላይ እንግዲህ ማንቸስተር ሲቲ በዋናው ቡድኑ ይልቅ በታችኛው ቡድኑ እርከን የሚገኙ ተጫዋቾችን እያስፈረመ ነው። የእንግሊዝ ከ16 ዓመት በታች ብሔራዊ ቡድን አምበል የሆነው ሃርሰን ማይሊስ በሳውዝሃምፕተን ያለው ኮንትራት መጠናቀቁም ነው የሚታወቀው። ስለሆነም በተጨማሪ ማንቸስተር ሲቲዎች በቅርቡ ከቶተንሃም ጋር የተለያየውን የ19 ዓመቱን አማካይ ዊልፍሬድ ኪንግን ለማስፈረም እንዲሁ ከስምምነት ደርሰዋል። ሰሞኑን ሲቲ ሶስተኛ ወጣት ተጫዋች ሲያስፈርሙ ማለት ነው። በዋናው ቡድንም ሊያስፈርሙ የሚችሉበት አማራጮች አሉ፣ ግን እንደ ግዳጅ አያዩትም ነው የተባለው። በተለይም ቡድኑ ሙሉ ስለሆነ በዋናው ቡድን ደረጃ የሚጫወት ተጫዋች ላያመጡ ይችላሉ እየተባለ ነው። ግን ውሰት ላይ ያሉ ተጫዋቾቻቸውን ሊመልሱ ይችላሉ። ኑኔዝም በክረምት የመልቀቅ እድሉ ሰፊ ነው እየተባለ ነው። ማንቸስተር ሲቲ ፖርቹጋል የ5 ዓመቱ የቀድሞ የወልቭስ አማካይ ማቲያስ ኑኔስ በዚህ ክረምት ማንቸስተር ሲቲን የመልቀቅ ሰፊ እድል ያለው ተጫዋች ነው ተብሏል። ዘ አትሌቲክ በመረጃውም የሳውዲ አረቢያ ክለቦች ለማስፈረም ጥልቅ ፍላጎት አላቸው ተብሏል። ማንቸስተር ሲቲ ብራዚሊያን የኒውካስል ዩናይትድ አማካይ ብሩኖ ጉማሬሽን ለማስፈረም ኑኔስን ለሳውዲ አረቢያ ክለቦች ካሸጠውም ገንዘብ ላይ ነው መጠቀም የሚፈልገውና ከዛ በተረፈ ብዙም ወጪ ማውጣት አይፈልግም። ግን ብሩኖ ጊማሬሽ በራሱ በፋይናንስ ረገድ ክለቡን ይለቃል ቢባልም ኒውካስል ዩናይትድ ራሱን በፋይናንስ እንዳረጋጋ ይታወቃል። ሁለት ተጫዋቾችን ከሸጠ በኋላና ማንቸስተር ሲቲዎች ብሩኖ ጉማሬሽን እንግዲህ ዝውውር ላይ የነቃ ተሳትፎ ነው የሚያደርጉት። ኑኔሽን በተለይም ለሳውዲ ክለቦች አሳልፈው ከሰጡ ነው ተብሏል። በኮፓ አሜሪካው በጣም አስደናቂ ተጫዋች ሳቪዮ ነው። ይህ ተጫዋች ንብረትነቱ የማንቸስተር ሲቲ እንደሆነ ይታወቃል። ግን በሲቲ ግሩፕ ስር ለሚገኘው ለጄሮና ሰጥቶት ነበረ። አሁን ዶክመንቶች በሙሉ አልቀዋል ተብሏል። ወደ ማንቸስተር ሲቲ ሊመለስ ይሄ ተጫዋች በተለይም ሳቪዮ በበርካታ ክለቦች ቢፈለግም ማንቸስተር ሲቲ ግን ተጫዋቹን ከመሸጥ ይልቅ መልሶ በሚቀጥለው season በሲቲ መለያ ማጫወትን መርጧል። ልክ እንደ አልቫሬዝ ሁሉ በሲቲ ቤት የሚጠበቅ ተጫዋች ሆኗል። በኮፓ አሜሪካውን በጣም አስደናቂ የሚባል ጊዜን እያሳለፈ ይገኛል። ሌላኛው የማንቸስተር ሲቲ መረጃችን ማንቸስተር ሲቲ ስለ አዲስ ኮንትራት ከሮድሪ ጋር ንግግር ሊጀምሩ ነው ተብሏል። በተለይም ከአውሮፓ ዋንጫው መልስ እቅድ ይዘዋል ይህንን ተጫዋች ለማነጋገር። ይህም በማንቸስተር ሲቲ ቤት እስከ 2029 ያቆየዋል የተባለውንና ከክለቡ ከፍተኛ ተከፋይ ኤርሊንግ ብሮት ሃላንድ እኩል ያደርገዋል የተባለውን ሳምንታዊ ደሞዝ ለማቅረብ በሲቲ በኩል እቅድ ተይዟል። ተጫዋቹ በጣም አስደናቂ ቁጥር ያለው ተጫዋች ነው በማንቸስተር ሲቲ ቤት። ካስታወሳችሁ በተጠናቀቀው የውድድር ዓመት በማንቸስተር ዩናይትድ እስኪሸነፉ ድረስ በሲቲ መለያ እሱ እየተጫወተ ከአንድ ዓመት በላይ ተቆጥሮ ነበረ በድል ማለት ነው። በጣም አስደናቂ ቁጥር ያለው ተጫዋች ነው በሲቲ ቤት። እሱ ሲኖርና ሳይኖር ሲቲ ብዙ ለውጥ ያለው ቡድን ነው። በተለይም ጥቃቶችን በመከላከልና ከራሱ የሜዳ ክፍል ኳሶችን ለአማካኝና እንደዚሁም ደግሞ ለአጥቂ ተጫዋቾች በማድረስ ረገድ እንደዚሁም ግቦችን በማስቆጠር የሚታወቅ ተጫዋች ነው። ካስታወሳችሁ የአውሮፓ ሻምፒዮንስ ሊግ የፍጻሜዋን ግብ አስቆጣሪው ተጫዋች እንደነበረ ይታወቃልና ኮንትራቱን ለማደስ በማንቸስተር ሲቲ በኩል እየተሰራ ነው ተብሏል። አርማንድ ቦርሃን መረጃው ትክክል ነው ብሏል። በርካታ የሴሪያ፣ የቡንደስሊጋና የፕሪሚየር ሊግ ክለቦች እኔን ማስፈረም ይፈልጋሉ፣ ጥያቄም ቀርቦልኛል ብሏል። በቼልሲ መቆየትን ጉዳይም ተጠይቆ ነበረ። ይሄ እንደ አማራጭ ነው ብሏል። ኮንትራት አለኝ በቼልሲ ቤት ግን መቆየት እንደ አማራጭ ነው። በርካታ ክለቦች እያነጋገሩኝ ነው። ስለሆነም በቀጣይ ውሳኔዎችን ወስናለሁ። ቼልሲን የመልቀቁ ነገር ግን እጅግ በጣም ሰፊ ነው ተጫዋቹ። በተለይም ቼልሲዎች እንደውም ከአንዳንድ ዝውውሮች ጋር የዝውውር አካል አድርገው እያቀረቡት እንደነበረ ይታወቃል። አርማንድ ቦርሃ ከጣሊያን፣ ከጀርመንና ከሌሎች የፕሪሚየር ሊግ ክለቦች ጥያቄ እየቀረበለት እንደሆነ ተናግሯል። ቼልሲ ኒኮላስ ጃክሰንን ከዚህ በኋላ በፍጹም ለሽያጭ እንደማያቀርበው ዛሬ ይፋ አድርጓል። በሱ ላይ ትልቅ ፕሮጀክት አለን የሚሉት ቼልሲዎች ከዚህ በኋላ ተጫዋቹ በዚህ የውድድር ዓመት በተለይም እንደማይለቅ አረጋግጠዋል። በተለይም ከሰሞኑ የኒኮላስ ጃክሰን ጉዳይ መነጋገሪያ ሆኖ ነበር። የአሌክሳንደር አይሳክ የዝውውር አካል ይሆናል በሚል ኒውካስሎችም በተለይም አሌክሳንደር አይሳክን ለቼልሲ ለመስጠት ቼልሲዎች ሌሎች ተጫዋቾችን ከሚያቀርቡላቸው ይልቅ በተለይም ኒኮላስ ጃክሰንን የዝውውሩ አካል እንዲያደርጉላቸው ይፈልጋሉ የሚል መረጃዎች ሲወጡ ነበር። ቼልሲ በክረምት ኒኮላስ ጃክሰንን በምንም አይነት ድርድር ውስጥ እንደማያካትተው ነው ፋብሪዚዮ ሮማኖ የጠቆመውና ስለሆነም ቼልሲን አይለቅም። 9 ቁጥር ቦታ ላይ አሁንም ቋሚ ሆኖ ይቀጥላል ማለት ነው። ቼልሲ ካርሌ ቹኮሜካንም የወደፊት ትልቅ ተጫዋች አድርጎ ያስበዋል። እንደ ዘ አትሌቲክ ዘገባም ከሆነ በተለይም ከኤሲ ሚላን የቀረበለትን የውሰት ውል እንግዲህ ውድቅ አድርጓል ማለት ነው። ስለሆነም ቹኩሜካም ቼልሲን እንደማይለቅ ተረጋግጧል። በቼልሲ ይቀጥላል ማለት ነው። ቼልሲ ማርክ ጉኤን በይፋ ከባርሴሎና ካመጣ በኋላ ኒኮላስ ጃክሰን ጋር ለማጣመር ነው እቅድ ያለው ተብሏል። ወደ ታዳጊው ቡድን ያመራል ቢባልም ቼልሲዎች ግን ቀጣይ እቅዳቸው በዋናው ቡድን ውስጥ በ9 ቁጥር ሚና ላይ ማጫወት እቅድ ይዘዋል ተብሏል። ስለሆነም የኒኮላስ ጃክሰን backup አንዳንድ ጊዜም ደግሞ ቋሚ አድርገው ሊጠቀሙት ይችላሉ። ኤንዞ ማሬስካ የሚጠቀሙት የጨዋታ ፍልስፍናን በተለይም በርካቶች በ pre-season ኡ በደንብ ማየት ይኖርብናል ብለዋል። እሳቸው ለኒኮላስ ጃክሰን ወይስ ለማርክ ጉዬ የሚሆን አጨዋወት ይጠቀማሉ የሚለው ነገር ወሳኝ ነው። አጥቅቶ የሚጫወት፣ ኳስን ይዞ የሚጫወት ቡድን ይመሰርታሉ ተብሎ ነው የሚጠበቀው። በሁለቱ አጥቂ ቼልሲ አመቱን ያዋጣዋል የምንመለከተው ነው። ተጨማሪ አጥቂዎችን የሚያመጣ ከሆነ ግን በዋናው ቡድን ለመጠቀም ነው እቅድ የተያዘው ማርክ ጉዌን በቼልሲ በኩል። በሊቨርፑል መረጃችን በሊቨርፑል በኩል አሁንም የወልቭሱን የግራ መስመር ተከላካይ ሪያን አት ኑሪን እየተከታተሉ ነው ተብሏል። ዴቪድ ሊች ይዞት በወጣው መረጃ መሰረት ሊቨርፑሎች ተጫዋቹን ከባለፈው season ጀምሮ ፈላጊ ናቸው። በዚህኛውም ክረምት እንግዲህ ተጫዋቹን ሁኔታ እየተከታተሉ ነው ተብሏል። በስፋት እየሰሩባቸውም ከሚገኙት ዝውውሮች አንደኛው ይህ ተጫዋች ነው ተብሏል። ሊቨርፑል በተለይም የግራ የመከላከል ኮሪደር ላይ በርካታ ስሞች እየተያዙ ነበረ። ካልፊዮሪ አንደኛው ነው፣ ግን ጨረታ በዝቶበታል ይህ ጣሊያን የተከላካይ ስፍራ ተጫዋችና ሊቨርፑሎች ሌላኛውን አማራጭ ሪያን አት ኑሪን እየተመለከቱት ነው ተብሏል። እንደ ዴቪድ ሊች ዘገባም ከሆነ በሚቀጥሉት ጥቂት ቀናት ውስጥ ንግግሮች ይቀጥላሉ ብሏል። ዴቪድ ሃንኮ ለቀድሞ የአሰልጣኝ ቡድን staff አባል የነበረውና በእሳቸው ስር ሲሰራ እንደነበረ ይታወቃል አርኔ ስሎት ስር እና በ3 ዓመት ውስጥ አርኔ ስሎት ያለምንም ጥርጥር የዓለማችን ምርጡ አሰልጣኝ ሆነ አትጠራጠሩ ብሏል። በሊቨርፑል ቤት የመጀመሪያ season ኡ ራሱ ብዙም እንደማይቸገር እርግጠኛ ነኝ ብሏል ዴቪድ ሃንኮ። ይህ ሰው በእግር ኳስ ውስጥ ያለው እውቀት በጣም አስደናቂ ነው። ሊቨርፑሎች ትክክለኛውን ሰው አምጥተዋል። እሱም ትክክለኛው ቦታ ይገኛል። ያለምንም ጥርጥር በሚቀጥሉት 3 ዓመታት ብዙ የምናወራለት አሰልጣኝ አርኔ ስሎት ይሆናል ብሏል። ሊቨርፑል አርብ እንግዲህ በሳቸው ስር ሆኖ የመጀመሪያውን training ይጀምራል። የሊቨርፑል የመጀመሪያ ውድድር አርብ ነው እንግዲህ በቅድመ ውድድር ዘመን ልምምድ የሚመለሱት። ከ18 ዓመትና ከ21 ዓመት በታች ያለው ቡድን ግን አስቀድሞ ልምምድን ሰርቷል። ስለሆነም አርኔ ስሎት አርብ ልምምድ ያደርጋሉ። በርካታ ጥያቄዎች ከጋዜጠኞችም ይቀርቡላቸዋል። ለዛም ምላሽ ይሰጣሉ ተብሎ ይጠበቃል። አርብ የሊቨርፑል ዋናው ቡድን ግን ከአርብ ጀምሮ ልምምድ ያደርጋል። እነ ቤን ዶክም ለቅድመ ውድድር ስልጠና ወደ ልምምድ የተመለሱ ሲሆን በአርኔ ስሎት ስር ራሳቸው ለማግኘት በትልቁ ተዘጋጅቷል ከተባሉ ተጫዋቾች አንደኛው ቤን ዶክ ነው። በርካታ ፈላጊዎች ቢኖሩትም አሁንም በሊቨርፑል ይቀጥላል ተብሎ ነው የሚጠበቀው። አርኔ ስሎትን ለማሳመን ወደ ቅድመ ውድድር ዝግጅት አምርተዋል ነው የተባለው። ስለሆነም በቅርቡ ወይም ደግሞ አርብ ሊቨርፑል ስልጠናውን ሲጀምር አዳዲስ ነገሮችን ልንሰማ እንችላለን። በተለይም አሰልጣኙ በ training ላይ በሚያዩቸው እንቅስቃሴዎች የሜዳ ክፍሉ ላይ ጎሏል የሚሉትን ተጫዋች በማስፈረም ሂደት ላይ ጠንከር ሊሉ ይችላሉ። እንደዚሁም ደግሞ ወጣት ተጫዋቾች ይልቀቁ ወይም ይቆዩ በሚለውም ጉዳይ ላይ ውሳኔ ይሰጣሉ ተብሎ ይጠበቃል። አንድ መረጃ ለመጨመር ያክል ግን በተለይም ዛሬ ሊቨርፑሎች በሴቶቹ ሪከርድ ሰብረዋል። የዝውውር ሪከርድ ነው። ሊቨርፑል ኦሊቪዬ ስሚዝን ከስፖርቲንግ የሊቨርፑል በሴቶች እግር ኳስ ሪከርድ የሆነውን በ210 ሺህ ፓውንድ ከረጅም ጊዜ ውል ጋር አስፈርመዋታል። እቺ ተጫዋች ታዲያ በወንዶቹ ሙሐመድ ሳላ የሚለብሳትን 11 ቁጥር መለያ እሷ ደግሞ በሴቶቹ እንደምትለብስ ታውቋል። ስለሆነ የሊቨርፑል ውዷ ሴት ተጫዋች አሊሻ ስሚዝ በዛሬው ዕለት ለሊቨርፑል ፊርማዋን አኑራለች። ሊቨርፑል ጋር በተያያዘ የ6 ቁጥር ቦታ ላይ በርካታ ስሞች እየተነሱ ነበረ። የሊቨርፑል ደጋፊዎች አንድ ሀሳብን በአስተያየት መስጫ ሳጥናችን ላይ አስፍረውልናል። በተለይም ደግሞ ኪሚች ቢመጣ እንደዚሁም ደግሞ ኤንዶ አለ። ሁለቱም ተቀራራቢ የሚባል እድሜ ላይ ናቸውና ወጣት ተጫዋቾች ቢመጡ የተሻለ ነው። የኪሚች ኤንዶም አለ የሚሉ አሉ። በተቃራኒው ደግሞ ኪሚች የተሻለ ሲሆን ቢመጣ ይሻላል የሚሉ አሉ። ግን ሌላም ተጫዋች እየተያዘ ነው። አሁን ደግሞ አድሪያን ራቢዮ በሊቨርፑል ዝርዝር ውስጥ ተካቷል እየተባለ ነው። ያው ከዩቬንቱስ ነፃ ወኪል መሆኑን ተከትሎ ዛሬ ለዩናይትድ ትልቅ ዜና ነው። በተለይም በዩናይትድ እና በባየር ሙኒክ መካከል ድርድር እየተደረገ እንደነበረ ይታወቃል በማቲያስ ዴላይት ጉዳይ። በዚህ ጉዳይ ላይ ዩናይትዶች አዎንታዊ ምላሽ አግኝተዋል። የመጀመሪያው የዩናይትድ ፈራሚ እንደሚሆን ፍንጮች ተገኝተዋል። ኔዘርላንዳዊ የባየር ሙኒክ የተከላካይ ስፍራ ተጫዋች ማቲያስ ዴላይት በቀጣይ በማንቸስተር ዩናይትድ ለመቀላቀል ፈቃደኛ መሆኑን ይፋ አድርጓል። ማንቸስተር ዩናይትድ አሁን ላይ በተጫዋቹ ዝውውር ሂሳብ ዙሪያ ከባየር ሙኒክ ጋር ንግግር ላይ ናቸው። ከዛ በተረፈ ተጫዋቹ ማንቸስተር ዩናይትድን ለመቀላቀል ተስማምቷል። ማንቸስተር ዩናይትዶች የ24 ዓመቱን ተጫዋች ማቲያስ ዴላይትን 50 ሚሊዮን ዩሮ በሚደርስ ገንዘብ ለማስፈረም ተስፋ አድርገው ድርድር ላይ መሆናቸው ተዘግቧል። ምናልባትም ተጨማሪ የዝውውር ሂሳብ በባየር ሙኒክ እንግዲህ ግዴታ ሆኖ የሚቀርብ ከሆነ ማንቸስተር ዩናይትዶች በጥቅማጥቅም ወይም ደግሞ እየታዩ በሚጨመሩ add-ons በሚባለው ማለት ነው እንዲካተትለት ለማድረግ ድርድር እየተደረገ ነው። የማቲያስ ዴላይት ወደ ማንቸስተር ዩናይትድ የመምጣት ጉዳይ የሰዓታት ብቻ ነው ብሏል ፋብሪዚዮ ሮማኖ። ምናልባት የባየር ሙኒክ ደጋፊዎች ተጫዋቹ እንዲቆይላቸው ይፈልጋሉ የሚሉ መረጃዎች ቢወጡም ተጫዋቹ ግን ያው የመጫወቻ ደቂቃን እያገኘ አይደለም። በተለይም ደግሞ እንደ ሁለት ተጫዋቾችን ጆናታን ታን ጨምሮ አንድ አስፈርመዋል። አሁን ጆናታን ታን እየጨረሱ ነው ከባየር ሌቨርኩሰን ለማምጣትና ከዚህ በኋላ እድል ያገኛል ተብሎ ስለማይጠበቅ ወደ ቀድሞ አሰልጣኙ ኤሪክ ቴንሃግ ማንቸስተር ዩናይትድ ቤት ለመምጣት ተጫዋቹ ይሁንታ ሰጥቷልና ዩናይትዶች በሰዓታት ውስጥ ይጨርሱታል ተብሎ የሚጠበቀው ዝውውር የማቲያስ ዴላይት ሆኗል። በተለይም ጀረድ ብሬንስዋይት ሲጠበቅ የነበረው ተጫዋች ነው፣ ግን ከኤቨርተን ጋር አልተስማሙም። ምናልባትም ኤቨርተን እስከ ከ35 ሚሊዮን ፓውንድ በላይ አልቀረበላቸውም በማንቸስተር ዩናይትድ በኩል። በእርግጥ ግን የኤቨርተን የዝውውር ሂሳብ ወደ 70 ሚሊዮን ፓውንድ ነበረ። ወዲያው ነው ማንቸስተር ዩናይትድ የመጀመሪያ ጥያቄያቸው ውድቅ ሲደረግ ፊታቸውን ወደ ማቲያስ ዴላይት ያዞሩት። የዩናይትድ ደጋፊዎች ግን ከጀረድ ብሬንዝዋይት እና ከማቲያስ ዴላይት የትኛው ለዩናይትድ የተሻለም በተለይም የማርቲኔዝ አጣማሪ ይሆናል ብላችሁ ታስባላችሁ? የሀሳብ መስጫ ሳጥናችን ላይ ያጋሩን። ግን ወጣም ወረደ የማቲያስ ዴላይት ወደ ዩናይትድ መምጣት በሰዓታት ውስጥ የሚወሰን ይሆናል ተብሏል። በኦልትራፎርድ የተጫዋቾች መተላለፊያ መግቢያው ላይ የዲዛይን ማሻሻያ ተጀምሯል። በተለይም ዓላማው የሆነው የማንቸስተር ዩናይትድ የወንዶችም ሴቶችም እና የአካዳሚ ተጫዋቾችን ያበረታታል፣ ያነቃቃል የተባሉ እድሳቶች ነው እየተካሄዱ የሚገኙት። ለቡድኑ በተለይም በዘመናዊ መንገድ የሚታደሰው ይህ የመግቢያና መውጫው በሩ ማለት ነው፣ ወደ መጫወቻ ሜዳው መግቢያና መውጫው ማለት ነው። በተለይም የዩናይትድን ታሪክ የሚያወሳ እንደዚሁም ደግሞ ተጫዋቾቹ ወደ ሜዳ ሲገቡ በደንብ የሚያነቃቁ ነገሮች እየተሰሩበት እንደሆነ ነው በማንቸስተር ዩናይትድ በኩል ይፋ የተደረገው። በዩናይትድ በኩል አብዮቱ እጅግ እጅግ በጣም አስገራሚ ነው። በሁሉም ረገድ ራትክሊፍ ቡድኑን እያዘጋጁት ነው። ምናልባትም ሜዳ ላይ ብዙ ነገር እንመለከታለን ተብሎ ይጠበቃል በማንቸስተር ዩናይትድ በኩል። አብዮቱ ግን እንደቀጠለ ነው። አሁን ደግሞ መግቢያ መውጫው በሩ በአዲስ መልክ እየታደሰ ነው። የተጫዋቾቹን ሞራል የሚጨምር፣ የሚያበረታታና በሚያነቃቃ ሁኔታ በአሰልጣኝ ኤሪክ ቴን ሃግ የሚመሩት ማንቸስተር ዩናይትዶች የግብ ጠባቂያቸውን ቶም ሂተንን ኮንትራት በዛሬው ዕለት አራዝመዋል። እንግሊዛዊ 38 ዓመት ግብ ጠባቂ ቶም ሂተን በማንቸስተር ዩናይትድ ቤት ለተጨማሪ አንድ የውድድር ዓመት ለመቆየት ውሉን ማራዘሙ ተገልጿል። በልጅነት ክለቤ ውስጥ በመቆየቴ ደስተኛ ነኝ። በጥሩ አቋም እንዳለው ይሰማኛል። በሚቀጥለው ዓመት በቡድኑ የሚያስፈልገው ነገር ሁሉ ለመስጠት ዝግጁ ነኝ ሲል ተደምጧል። ቶም ሂተን ያው ብዙ እድል የሚያገኘው ግብ ጠባቂ እንዳልሆነ ይታወቃል። ግን ከማንቸስተር ዩናይትድ ጋር ለመቀጠል ተስማምቷል። ኮንትራቱንም በዛሬው ዕለት በይፋ አራዝሟል። ዩናይትድ አንድ ዝውውር ላይ ትልቅ ችግር ገጥሞታል። በተለይም አሁን ከባየር ሙኒክ ጋር ዩናይትድ ድርድር እንዳለ ይታወቃል በማቲያስ ዴላይት ጉዳይ። ሌላ ደግሞ ፈተና የሆነበት ራሱ ባየር ሙኒክን ነው። በተለይ ማኑኤል ኡጋርቴን በማስፈረም ሂደት ላይ ባየር ሙኒክ በይፋ ዝውውሩን ተቀላቅሏል። ማንቸስተር ዩናይትድ ማኑኤል ኡጋርቴን ለማስፈረም በጥሩ ሁኔታ ላይ የነበረ ቢሆንም ባየር ሙኒክ ግን እንደ አዲስ ተፎካካሪ ብቅ ማለቱ ነገሮችን አወሳስቧል። ዩናይትድ ባየር ሙኒክ በክረምት ተጫዋቾችን እንደሚሸጥ ይታወቃል። ራሱ በማቲያስ ዴላይት የዝውውር ሂሳብ ተጫዋቾችን ማምጣት ያለማልና ኢላማውን አድርጓል አሁን ኢማኑኤል ኡጋርቴን። ቢሆንም እንግዲህ በዚህ ፉክክር ላይ ዩናይትድ የተሻለ ነበረ በቦታው ላይ። አሁን የባየር ሙኒክ መምጣት ዩናይትድን ከዝውውር ውጭ ያደርገዋል ወይንስ የሚለው ይጠበቃል። ከዚህ በፊት ዩናይትድም እንግዲህ በጣም አጥብቀው ሲፈልጉት የነበረው ማይከል ኦሊሴን በባየር ሙኒክ እንደተነጠቁ ይታወቃል። ማኑኤል ኡጋርቴንስ የሚጠበቅ ነው። ተጫዋቹ ወደ ዩናይትድ ለመምጣት በጣም ተቃርቦ ነበረ፣ ግን አሁን ተፎካካሪ መብዛቱ ነገሮችን ትንሽ ሊያከብድበት ይችላል በማንቸስተር ዩናይትድ በኩል። ሌላኛው አሮን ዋን ቢሳካን በተመለከተ ዌስትሃም ዩናይትዶች በንቃት እየተከታተሉት ነው። ተጫዋቹን ማስፈረም ይፈልጋሉ። ዩናይትዶች ተጫዋቹን ለመሸጥ እስካሁን ክፍት ሆኖ አልተገኙም። በእርግጥ ዩናይትዶች ይሸጡታል ከተባሉት ተጫዋች አንደኛው እንደሆነ ይታወቃል። አሮን ቢሳካ የኮንትራቱ የመጨረሻ ዓመት ላይ ይገኛል። ስለሆነም ለዩናይትድ መሸጥ አሊያም ደግሞ ኮንትራቱን ማራዘም ግዴታ ነው በዚህኛው ክረምት። ስለሆነም በዚህኛው ክረምት ማንቸስተር ዩናይትድ አንድ እልባት ይሰጧል ተብለው ከሚጠበቁ ጉዳዮች አሮን ቢሳካ ነው። ሁኔታን ዌስትሃም ዩናይትዶች ከፕሪሚየር ሊግ ክለቦች አጥብቀው እየተከታተሉ ነው። አሮን ቢሳካ በማንቸስተር ዩናይትድ ያለውን ውል ለማራዘም ምንም አይነት ንግግር እስካሁን እንዳልተደረገም ስካይ ስፖርት በዘገባው ይዞት ወጥቷል። በአርሰናል በኩል ዛሬ ኤዱ ጋስፐርም በተለይ ሚኬል አርቴታ አስተያየት ሰጥተው ነበረ። በዝውውር ጉዳይ ላይ የነቃ ተሳትፎን እያደረገ አይደለም አርሰናል እና በዚህ ጉዳይ ላይ አርሰናሎች እንግዲህ በተመለከተ በተለይም ደጋፊዎች በተደጋጋሚ የሚያነሱት ነጥብ እንደሆነ ይታወቃል። ሚኬል አርቴታ ምላሽ ሰጥተዋል። ከመጋረጃው ጀርባ ብዙ ስራዎች እየተሰሩ ነው። ለአርሰናል የሚመጥንና የሚሆን ተጫዋች ሲገኝ ወደ ቡድን እናመጣለን። ሁሉንም ነገር ሚዲያ ላይ ይፋ አናደርግም ብለዋል ሚኬል አርቴታ። በተለይም አርሰናል ሊጠቅሙ የሚችሉና በዋንጫ ፉክክር ሂደት ላይ ቡድኑ ወደ ተሻለ ነገር ሊመሩ የሚችሉ ወሳኝ የሚባሉ ጥቂት ተጫዋቾችን ወደ ቡድኑ እናመጣለን። እየሰራንባቸው ነው። በርካታ ዝውውሮች ስማቸው ከአርሰናል ጋር ቢያያዙም እኛ እየሰራንባቸው ያሉ ወሳኝ የሚባሉ ተጫዋቾች አሉ። በጥቂት ቀናት ውስጥ ተጫዋቾቹ ጋር ይፋዊ ንግግሮችን አድርገን በተለይ የሚሳካ ከሆነ እናመጣቸዋለን ብለዋል። የተጫዋቾቹን ስም ለመጥቀስ ፈቃደኛ አይደሉም። በእርግጥ በርካታ ስሞች ከአርሰናል ጋር ሲያያዙ እንደነበረ ይታወቃል። ካልፊዮሪም ዋነኛው ተጫዋች እንደሆነ ይታወቃል። ስሙ ሲያያዝ የነበረ ተጫዋች ነው። ግን ሚኬል አርቴታ ብዙ ስራዎችን እየሰራ ነው ብለዋል። ኤዱ ጋስፐርም በዚህ ጉዳይ ላይ ቀደም ብለው ምላሽ ሰጥተው ነበረ። አርሰናል ወሳኝ ተጫዋቾችን ያመጣል፣ 100% በዚህ እርግጠኛ ነኝ ብለዋል። እሳቸው ግን ይፋ የምናደርገው ዝውውሮቹ አንድ ምዕራፍ ከተሻገሩ በኋላ ነው ብለዋል። በእርግጥ በእንደዚህ ከመጋረጃ ጀርባ ንግግሮችን መጨረስ ጥሩ ሊሆን ይችላል። በእርግጥ አብዛኞቹ መረጃዎች ለሚዲያ ይፋ የሚደረጉት በወኪሎች በኩል እንደሆነ ይታወቃል። ወኪሎች በተለይም ተጫዋቾቻቸውን ለመሸጥ ሲዘጋጁ ለክለቦች ያቀርባሉ፣ ከዛ ለሚዲያ ይፋ ያደርጋሉ። ሚዲያ ላይ ይፋ መደረጉ ደግሞ ሌሎች ክለቦች በዝውውሩ እንዲነቃቁና የዝውውር ሂሳቡ ከፍ እንዲልና በተለይም እነሱ የሚያገኙት ኮሚሽን ከፍ እንዲል ያደርግላቸዋልና አርሰናሎች በቀጣይ የትኛውን ተጫዋች እንደሆነ ባይታወቅም ሚኬል አርቴታ ግን አጥብቀን እየሰራንባቸው ያሉ ዝውውሮች አሉ፣ በቅርቡ ይጠናቀቃሉ ብለዋል። አርሰናል የትኛውን ተጫዋች ያመጣል የሚለው ግን አሁንም በአርሰናል ደጋፊዎች ዘንድ በጉጉት የሚጠበቅ ነው። ሳምፒ ሎኮንጎን በተመለከተ አርሰናል ፍቃድ ሰጥቷል። ነገር ግን ሎኮንጎ ለዝውውሩ ፍቃድ መስጠቱን ተከትሎ አሁን ላይ ተጫዋቹን የመግዛት አንቀጽ ወይም ደግሞ ዋጋ በተመለከተ በክለቦቹ መካከል በአርሰናል እና እንደዚሁም በሴቪያ መካከል ድርድሮቹ ግን እንደቀጠሉ ነው። ተጫዋቹ አርሰናልን መልቀቁ አይቀርም፣ ምንም ጥያቄ የለውም። በተለይም ብዙ የመጫወቻ እድል አላገኘም። በውሰት በርካታ ክለቦች ሲያመራ እንደነበረ ይታወቃል ሳምፒ ሎኮንጎና አሁን ላይ ዋነኛ ፍላጎቱ መጫወት ወደሚችልበት ክለብ ማምራት ነው ተብሏልና በዚህ ጉዳይ ላይ እንግዲህ ተጫዋቹም ለሴቪያ ፈቃዱን ሰጥቷል። በቀጣይ የሚጠበቅ ነው። አርሰናሎች ከዚህ ተጫዋች ጠቀም ያለ ገንዘብ ለማግኘት ቢፈልጉም ግን በሴቪያ በኩል እስካሁን ያለው ነገር ውሰት ውል ብቻ ነው። የመግዛት አማራጩ በራሱ ቋሚ እንዲሆንበት ወይም አስገዳጅ እንዲሆን አይፈለግም። አርሰናሎች ግን በክረምት በሚያደርጉት ዝውውር ላይ ገንዘቡን ይፈልጉታልና ቀጣይ ድርድሮቹ ይቀጥላሉ ተብሏል። ስትራም ግሩዝም የ sporting ዳይሬክተሩ ማለት ነው አንድሪያ ሼከር በተለይም ስለ ሚካ ብሪዝ አርሰናልን አነጋግረናል ብለዋል። የመጨረሻ ዓመቱ ላይ ይገኛል ሚካ ብሪዝ በአርሰናል ቤት በጣም አስደናቂ ተጫዋች በኦስትሪያው ክለብ ግራም ስትሩዝ እንዳሳለፈ ይታወቃል። ታዲያ ይህ ተጫዋች በውሰት ከመውሰድ ይልቅ በቋሚ ዝውውር ከአርሰናል ለመውሰድ መፍትሄ እየፈለግን ነው፣ ሌሎች ክለቦች በቋሚነት እንዲያስፈርሙት አንፈልግም፣ እኛ እንወስደዋለን ብለዋል። የአርሰናል የቀጣይ ተስፋ ይሆናል የተባለው ይህ ተጫዋች በአርሰናል ቤት የመቀጠሉ ነገር በጣም አጠራጣሪ ሆኗል። ከውሰት ይልቅ ደግሞ በቋሚ ዝውውር ለመውሰድ አሁን ላይ ከፍተኛ ፍላጎት እንዳለ ነው መረጃዎች ወጡት። አርሰናሎች በቀጣይ በተጫዋቹ ላይ የሚወስኑት ውሳኔ የሚጠበቅ ነው የሚሆነው። አሁንም ቢሆን አርሰናል በቅድመ ውድድር ዝግጅት ሊያደርግ ጥቂት ቀናቶች ነው የቀሩት። ግን በዚህ ቅድመ ውድድር ዝግጅት ላይ ሳሊባ፣ ራይስ፣ ሳካ፣ ራምስዴል፣ ራያና ሃቨርዝን እንደማያገኝ ተረጋግጧል። እነኚህ ተጫዋቾች በሙሉ በአውሮፓ ዋንጫ እየተሳተፉ ይገኛሉ። ሀገሮቻቸው ወደ ቀጣዩ ዙር አልፈዋል። በእርግጥ ከራያና ከሃቨርስ አንዳቸው በዚህ ሳምንት ይመጣሉ። ምክንያቱም ጀርመን ከስፔን እርስ በርስ ስለሚገናኙ ማለት ነው። ከሁለት አንዱን ያገኛል አርሰናል። ግን እነኚህ ተጫዋቾች በ pre-season ኡ ላይ የሉም። የቅድመ ውድድር ዝግጅት ላይ በተለይ በመጀመሪያዎቹ ሳምንት እንደማይገኙ ተረጋግጧል። ካይ ሃቨርትዝን በተመለከተ ሁስኮርድ አንድ መረጃን ይዞ ወጥቷል። ካይ ሃቨርትዝ ያው ቀዳሚ ተጫዋች ሆኗል። በጀርመን እየተካሄደ በሚገኘው የአውሮፓ ዋንጫ ላይ 35 ኳሶችን በተቃራኒ ሳጥን ውስጥ በመንካት ቀዳሚው ነው። ከሱ ቀጥሎ ያሉትን ብንመለከት ጄሬሜ ዶኩን እናገኛለን። ሮሜሎ ሉካኩ፣ ዳን ዶዬ፣ ኪሊያን መባፔ እያለን ጀማል ሙሲያላ፣ አርተም ዱቪክ፣ ፍሬድሪኮ ኬዛ፣ ራስመስ ሆይሉንድ እና ኦስማን ደምቤሌ ይገኛሉ። ግን እነኚህ ተጫዋቾች ከሱ ቀጥሎ ከ1 እስከ 10 ያለ ቁጥርን ቢይዙም እንደ ጄሬሜ ዶኩ ያለ በስድስት ኳሶች ብቻ አንሶ ቢገኝም የካይ ሃቨርትዝን ያህልም የግብ ተሳትፎን ያደረገ የለም። ሪከርዱን ለመስበር የስፔን ብሔራዊ ቡድን ጨዋታን ብቻ ይጠብቃል። በተለይም በጀርመን ሌጀንዶች የተያዘውን የአውሮፓ ዋንጫ ከፍተኛ ግብ አስቆጣሪነት ለመስበር እጁ ላይ ነው የሚገኘውና በቀጣይም ቋሚ 11 ውስጥ ይጀምራል ተብሎ ነው የሚጠበቀው። በተለይም ናግልስማን የ9 ቁጥር ቤት ሚናን ለእሱ ሰጥቶታል በመጀመሪያውና በስፔን ብሔራዊ ቡድን ጋርም በሚደረገው ጨዋታ ቅድሚያውን ይወስዳል ተብሎ ነው የሚጠበቀው። በአርሰናሉ ተጫዋች ላይ እምነታቸውም ከፍ ያለ ነው ተብሏል። ዛሬ አርሰናሎች ከባርሴሎና አንድ የሴት ተጫዋች አስፈርመዋል። ልክ እንደ ሊቨርፑል ሁሉ አርሰናል የባርሴሎናን ኮከብ ማሪዋን ካልዴንቴን ነው በይፋ ያስፈረመው። በአርሰናል ቤት እሷ ደግሞ 8 ቁጥርን ትለብሳለች። ኦዴጋርድ በወንዶቹ የሚለብሰውን ማለት ነው። እዚህ በመሆኔ በጣም ደስተኛ ነኝ። ይህ ለእኔ አዲስ ፈተናና ትክክለኛው ጊዜ ነው። አርሰናል ደግሞ ትክክለኛው ክለብ ነው ብላለች። አርሰናል እንደ ክለብ በሜዳም ሆነ ከሜዳ ውጭ እያደረገ ያለው ነገር የሚገርም ይመስለኛል። እንደ ቡድን መጫወት የምንፈልግበት መንገድ ወድጄዋለሁ። እናም እዚህ ቡድን ውስጥ ጠንካራ አስተሳሰብ አለ። የአርሰናል ሴቶች ደጋፊዎች በየቦታው ቡድናቸውን እየተከታተሉ ሲደግፉ እና ብዙ ሪከርዶችን ሲሰብሩ ተመልክቻለሁ። ከዚህ ቡድን ጋር ሆኜ ጨዋታ ለማድረግ እጅጉን በጣም ጓግቻለሁ ስትል ተደምጣለች። ያው ይህቺም እንስት እንግዲህ ወደ አርሰናል መታለች ማለት ነው። ሊቨርፑል እና አርሰናል በሴቶቹ ከዋክብቶችን አምጥተዋል፣ በወንዶቹ ይጠበቃሉ። ማንቸስተር ዩናይትድ ዲላይትን ሰዓታት ወይም ቀናት ብቻ ከዚያ ያስፈርሙታል ተብሎ ይጠበቃል። አዲስ ነገር ከሌለ በማኑኤል ኡጋርቴ ጉዳይ ከባድ ፈተና ገጥሟቸዋል። ቼልሲዎችም አሁንም አላበቁም በዝውውር መስኮቱ። ለማንኛውም ከአንድ ወር በላይ ቀርቧል የክረምት የዝውውር መስኮት፣ በርካታ ነገሮችን እንሰማበታለን ተብሎ ይጠበቃል። ቃል ስፖርት የዜናው ቻናላችን ላለፉት ጥቂት ደቂቃ የተመራረጡ መረጃዎችን አደረስናችሁ። Like፣ subscribe፣ share በድጋሚ ማድረግ እንዳይረሳ። ጥቂት ደቂቃዎችን ቆይተን ስንመለስ ደግሞ ተጨማሪ ስፖርታዊ መረጃዎችን ከቃል ስፖርት የዜናው ቻናል ዳግም ይዘንላችሁ የምንመለስ ነው የሚሆነው። እስከዛው በአውሮፓ ዋንጫ፣ ኮፓ አሜሪካ ጨዋታዎች ዘና ፈታ እንድትሉ በአክብሮት ጋበዝን። መልካም ጊዜ ተመኘንላችሁ። በደህና ቆዩን።